ከመሬት ተነስተሽ ሰዎችን መቅረብ፣ መጫወት፣ ከሰው ጋር ማውራት ትጀምሪና እነዛ ሰዎች ደስ ብሏቸው ትንሽ ተጫውተው ግልብጥ የሚሉብሽ ከሆነ አንቺ ጋር ያለው መንፈስ እየሄደ ነው እነሱ ጋር እያረፈ እንደዚህ የሚያደርገው ማለት ነው። አንቺ ጋር ያለው መንፈስ ደግሞ ተነስቶ ከአንቺ ሰው ላይ አርፎ ሰዎች አንቺን ችግር እንዳለብሽ፣ negative side እንደሆንሽ ወይም ደግሞ የሆነ የሰዎችን ሀሳብ vice versa እያደረግሽ እየገለበጥሽ በሌላ ነገር እያነጻጸርሽ እንደምታወሪ፣ አቃቂር እንደምታወጪ አድርገው አስበው የሚናገሩት ነገር ከአንቺ ውስጥ ያለው መንፈስ መሆኑ የምታውቂው ከንግግሮቻቸው ነው የምትረጂው። ሁልጊዜ side ይይዙብሻል። ሁልጊዜ የሀሳብሽ ተቃራኒ ይሆኑብሻል። ያ ከአንቺ የወጣው መንፈስ ነው። ይሄን የምታውቂው ግን ፈቅደሽ ወደሽ ሄደሽ ስትጫወቺ ነው። አሁን ስራ ላይ ሆነሽ በሆነ አጋጣሚ በምናምን በስራ በምናምን አገናኝቶሽ side ሊይዙብሽ ይችላሉ። ግን ሆን ብለሽ ሂጂ እስቲ፣ ግፊና ግቢና በጓደኝነትም በጉርብትናም በስራ ባልደረቦችሽም በማንኛውም በጉርብትና ብቻ በሆነ ነገር ሰዎችን ገፍተሽ ቅረቢና ጥሩ ሰው ለመሆን ሞክሪ። በጣም መልካም ሰው አለኝ የምትይውን ነገር የምታካፍያቸው ሆነሽ ተገኝና ጠላት ሆነው ከተነሱብሽ የአንቺ መንፈስ እነሱ ጋር ሄዶ መስራት ይጀምሯል ማለት ነው። ያንን መቃወም መጀመር። የእነሱ ደግሞ አንቺ ጋር የሚመጣ ከሆነ የምታውቂው በምንድን ነው? በቃ ከማንም ጋር ሳትገናኝ ሳትነካኪ ሰላም ነው እግዚአብሔር ይመስገን ደህና ናችሁ እግዚአብሔር ይመስገን ብለሽ ጥሩ ፊት አሳይተሽ ግን ዞር ሳትጨዋወቺ ምን ሳትይ ወደ ቤትሽ ግብት፣ ስራ ላይም ታማኝ ሆነሽ ሰርተሽ ግብት ስትይ ከመሬት ተነስተው ነገር የሚፈልጉሽ ሰዎች ካሉ አሁንም አንቺ ጋር ያለው መንፈስ ሁልጊዜ ቡዳ ሆኖብሻል። የመንፈሱን ባህሪ እኮ እንድታውቂው ነው። ቡዳ ሆኖብሻል እንዴ! እስቲ አስቢው። ልትጫወቺ ሞክረሽ የሚያጣላሽ ከሆነ፣ ከሰዎችም ተከልክለሽ ደግሞ ጸጥ ብለሽ ተቀምጠሽም ነገር የሚመጣብሽ ከሆነ መንፈሱ ባህሪው ምን አይነት መንፈስ ነው ብሎ መገምገም አንድ ነገር ነው። የቡዳ መንፈስ ባህሪው ይሄ ነው። ቡዳ ዛር ከሆነ ጠላት ያስነሳብሻል። እንድትሞቺ ይፈልጋል። እንድትበሳጪ፣ ራስሽ እንድታጠፊ፣ ከሰው ራስሽ እንድታገል ይፈልጋል። ካገለልሽ በኋላ ደግሞ አሁንም ነገር የሚፈልግሽ ከሆነ ህይወት መራራ እንድትሆን የሚፈልግ፣ አንቺ ማጥፋት የሚፈልግ የእርግማን መንፈስ መኖሩ፣ ሌላው ደግሞ የሚከታተልሽ መንፈስ አለ። ለምሳሌ ስራ ቦታ ሆነሽ ከሆነ ስራ ካለሽ ስራውን ትተሽ እንድትወጪ የሚፈልግ የጓደኛ መተት ሊኖር ይችላል። ምርር ብሎሽ ንቅል ብለሽ እንድትወጪ፣ ውፍ በቃ ይኸው ተውኩላችሁ ብለሽ እንድትወጪ የሚፈልግ፣ ጎረቤትም ከሆነ እንደዛው ቤት ለቀሽ እንድትወጪ፣ ዘመድም ከሆነ ሁለተኛ እንዳታገኛቸው፣ ብቻ በዙሪያሽ ያሉ ሰዎች አንቺን ድጋሚ ማግኘት የማይፈልጉ ከሆነ ያ መንፈስ አንቺ ጋር ሲመጣ ልክ አንቺ ባወራሻቸው ቁጥር እሬት እሬት ይላቸዋል ማለት ነው። ያስጠላቸዋል። ግልጽ ነው ማወራሽ አይደል? በብዙ angle ነው እንግዲህ እየነገርኩሽ ያለሁት እና ምረጪ፣ ደግመሽ አዳምጪው። አሁን ከዘጋሁት በኋላ፣ ይሄንን live ከዘጋ ነው በኋላ ይችን ደግመሽ ደግመሽ ያልኩሽ ነገር ተረጂውና በተለያየ ሳምንት በተለያየ ባህሪ ራስሽን check አድርጊ ከጓደኞችሽ ጋር። ከዛ ግን እየሰገድሽ ነው መሆን ያለበት። ለምን? ለግምገማ እንዲመች ነው። እስቲ ምን ስሆን ነው በብዛት ሰዎች የትኛው part ላይ ነው የሚያተኩሩብኝ ስትይ መንፈሱንም በዛው ታገኘዋለሽ። አግኝተሽው ደግሞ የምትወስጂው እርምጃ ሁለት ነው። አንደኛ በስግደት በጾም በጸሎት መበርታቱ እንዳለ ሆኖ ብትቺ መቃወም። መቃወም ማለት ምንድን ነው? እኔ ላይ ሆነ ሰዎች እኔ ላይ ምራቃቸውን ጢቅ እንዲያደርጉብኝ፣ እንዲጠሉኝ፣ እንዲቃወሙኝ፣ ከሰው ጋር እንዳልስማማ፣ ከአንደበቴም ዳህፀ ልሳን ወይም ደግሞ ጥሩ ያልሆኑ ቃላቶች፣ የተሳሳቱ ቃላቶች ወይም የሚያስቀይሙ ቃላቶች እንድናገር የምታደርገኝ መንፈስ ተይዘሃል፣ ታሰር፣ በስላሴ ስም በቅዱስ ሚካኤል ሰይፍ አስሬሃለሁ፣ ስራህን አቁም፣ የመስቀሉ ኃይል ይሰርህ ብለሽ ያው የተዋረደ መንፈስ ነው። በማንኛውም ደስ ባለሽ ቅዱሳን ማሰር ትችያለሽ። ቃል ገብቷል። እሱ እግዚአብሔር የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ተብሎ ተጠርቷል። እሱ የፈቀደው ነገር በሙሉ ያስራል። ይሄ አንደኛው ነገር ነው። ሁለተኛው ነገር ግን ስትጠመቂ ብትቺ ግንባርሽን ጸበል እያስመታሽ ተጠመቂ። ትልቁ ጉዳይ ይሄ ነው። ለምን ከፊት ለፊት እየሄደ የምታገኛቸውን ሰዎች፣ ግንባር ማለት መቼም ይሄ የሚታየው ስጋችን ነው። ግን የህይወት ግንባር ደግሞ ፍላጎቶቻችን፣ የምናስቀድማቸው ጉዳዮቻችን ግንባር ይባላሉ። ለምሳሌ ልጅ፣ ስራ፣ ገንዘብ ምናምን ብለሽ ከፊት የምትያቸው excess የሆኑ ነገሮችን ደግሞ ከኋላ የምታስቀድሚ ከሆነ ትርፍ ትርፍ የሚባሉ ነገሮችን እነሱ ነገሮች ይነካካብሻል። እና ስለዚህ ስትጠመቂ ግንባርሽን መጠመቅ፣ ግንባርሽን እያስመታሽ መጠመቅ፣ ረጅም ሰዓት ግንባርሽን ማስመታት እና ተቃዋሚው ታስር እያልሽ ግንባርሽን፣ ከዛ ከሁሉም ሰውነትሽ ላይ ልክ እንደ ማግኔት ስቦ አምጥቶ ግንባርሽ ላይ ያስርልሻል። በቃ በጸሎቱም በምኑም እየበረታሽ ትጠቀሚያለሽ። እና እንደ ጀማሪ እኔ ብዙም አላስጨንቅሽም። ጸበል መጠመቅና የተቃውሞሽ መስገድ ነው ብዬ ነው የማስበው።
እየተቃወምሽ ስገጂ፣ ከዛ ጸበል ተጠመቂ።
እሺ መምህር፣ በዚህን ሰዓት ስግደት መስገድ ይቻላል አይደለም?
የአምልኮ ስግደት ይቻላል። የአምልኮ ስግደት
በጣም ጥሩ።
የአምልኮ ስግደት ታውቂያለሽ?
አዎ፣ ቪዲዮ ላይ አይቻለሁኝ።
ምንድን ነው እስኪ ንገሪኝ፣ የአምልኮ ስግደት?
የንስሐ ያልሆነ ማለት ይሄ ለንስሐ እንደዚህ ኪርያላይሶ መሐረነ ክርስቶስ እያለን ሳይሆን የምንሰግደው ቪዲዮ ላይ ያለውን አሁን 2 ቀን ነው ካየሁትኝ፣ እሱን ከፍቼ እሱ የሚለውን እየሰማሁኝ ደግሜ እያልኩኝ ነው እየሰገድኩት ይሄን 2 ቀን።
እንዳትረሺ፣ የአምልኮ ስግደት ማለት ለእግዚአብሔር ብቻ የሚቀርብ የምስጋና ስግደት፣ ለአምላክነቱ ለክብሩ ብቻ የሚቀርብ ነው። ሰው የሰንበት ጌታዋ ነው ይላል እና በእግዚአብሔር ላይ የትኛውም ቀን እንዳይሰገድለት የሚከለክል ቀን የለም። ሰንበትም ይሁን ግዝት ቀንም ይሁን ምንም በዓለ ሃምሳም ይሁን ለእግዚአብሔር እንዳንሰግድ የሚከለክለን ቀን የለም። ለቅዱሳንና ለመላእክት ግን አለ። ግዝት ቀን አለ፣ እንትን በዓላት አሉ፣ ንግሶች አሉ። እነዚህ ለፍጡራን ችግር የለውም ማለት እንትን አለው፣ ገደብ አለው። ለእግዚአብሔር ግን ከዕለት ዕለት መቼም ቢሆን 365፣ በሄኖክ አቆጣጠር ደግሞ 364 ቀን ማለት ነው መስገድ አለብን የግድ ማለት ነው። አይቋረጥም መቼም ቢሆን ማለት ነው። ስለዚህ አንተ እኮ አምላኬ ነህ፣ አንተ እኮ እረኛዬ ነህ፣ ክብር ይገባሃል፣ ምስጋና ይገባሃል፣ ለአብ እሰግዳለሁ፣ ለወልድ እሰግዳለሁ፣ ለመንፈስ ቅዱስ እሰግዳለሁ፣ ለኢየሱስ ስም እሰግዳለሁ 7 ጊዜ ለስሙ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ጸባዖት ኢየሱስ ክርስቶስ እሰግድልሃለሁ፣ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ እያልሽ ይሄንን በቃ አድርግልኝ፣ ስጠኝ፣ ይሄን እንደዚህ አሟላልኝ የሚባል ነገር አይሰራም። ዝም ብለሽ ለክብሩ ብቻ መስገድ ነው። ያን ስታደርጊ የተፈጠርሽበትን ዓላማ በተግባር ፈጸምሽ ነው። ሰው ደቀ መዝሙር ነው። ሰው ሊያመሰግን የተፈጠረው በቃ በማንኛውም ቀን እግዚአብሔር ማመስገን ይችላል። ለማመስገን እግዚአብሔርን ማለት ነው። ይሄ ነው። በርቺ፣ እግዚአብሔር ካንቺ ጋር ይሁን። ሰላም ሁኚ።
አሜን። መምህር ደህና።
የዛሬው ውሏችን ወይም ምሽታችን ይሄን ይመስላል። በጣም ብዙ ተወያይተናል። ሰዓቱ ስለገፋ ከዚህ በላይ መሄድ አልችልም። ከምሽቱ በኢትዮጵያ ሰዓት አቆጣጠር 4 ሰዓት ነው። ከዚህ በኋላ የጸሎት ሰዓት ነውና ስራ ላይ ያላችሁ፣ ውጭ ሀገር ያላችሁም የጸሎት ሰዓት ይሆንላችኋል። እንግዲህ በእሁድ እስከምንገናኝ ደግሞ የዛ ቀን ይበለን እግዚአብሔር አምላካችን። እያንዳንዳችሁ የምትጠይቁት ጥያቄ ምን ያህል እንደሚያስተምራችሁ even እኔ እንኳን መልስ ባልመልስ ንግግሮቻችሁ በራሱ ምን ያህል በሕይወታችሁ ላይ መጠየቅ የምትፈልጓቸው ብዙ ጥያቄዎች እንዳሉ ያሳያሉ። ሊቃውንት በእውነት በመናፍስት ጉዳይ ላይ ትኩረት ቢያደርጉ፣ አራት አይና የሚባሉ በጣም ብዙ ትልልቅ ትልልቅ እውቀት ያላቸው አባቶች እንዲህ ያለ ነገሩን ቢተባበሩ ብዬ ነው ፎቶውን የለጠፍኩት። ከላይ የቄስ ጥምጣም ያደረገ ከስር ግን ሱፍ ያለበሰ መሀል ላይ ጥያቄ ምልክት ያለበት ሰውዬ ፎቶ ያደረግኩላችሁ ለምንድን ነው? በአሁኑ ሰዓት አገልግሎት ያጠያይቃል፣ አገልግሎት ያጠያይቃል። ይሄ የምታዩት ማህበራዊ ድረገጽ የምንወያየው እኮ እንደፈለግን በአውደ ምሕረት ላይ መነጋገር ስላልቻልን ነው። እንደፈለግን ስንናገርም ስላልተፈለግን ነው። እንደፈለገ የሚፈነጨው ደግሞ ማን እንደሆነ ይታወቃል። በመድረክ ላይ በአውደ ምሕረት ላይ እንደፈለገ የሚያወራው 40 ደቂቃውንም የፈለገውን ሀሳብ ተናግሮ የሚወርደው ይሄንን የመሳሰሉ ጥያቄዎች የምንወያይበት መድረክ ቢኖር በቤተ ክርስቲያን ላይ እንዴት ደስ ይል ነበረ በእውነት። እሺ፣ ማስታወቂያ ተናግሬ ትምህርቴን እጨርሳለሁ። የግጥም ውድድር እንደነበረ ታውቃላችሁ። ነገ ቪዲዮን እለቅላችኋለሁ። በእውነት በጣም ደስ የሚል ውድድር ነበረ። ዋንጫውን የበላችው እህታችን ማን ልበላችሁ? ስሟን ልንገራችሁ? የምታውቁ ካላችሁ እንዳትጽፉ እባካችሁ። ስም ከጻፋችሁ በእውነት ከኔ ቀድማችሁ ከጻፋችሁ በጣም ነው የምታዘባችሁ፣ አኮርፋችኋለሁ። ቪዲዮን እለቅላችኋለሁ። በጣም ደስ የሚል ነበረ። የዋንጫ ሽልማትም ነበረው፣ ገንዘብም ሽልማት ነበረውና ሁሉም ሽልማታቸውን ወስደዋል። በጣም ደስ ይላል። ሌላው በበዓለ ሃምሳ የሚጀምር፣ በዓለ ሃምሳ በዋለ በሳምንቱ በሳምንቱ የሚጀምር የግጥም ውድድር አለ። እጅግ በጣም ትልቅ ሰፊ ውድድር ነው። ይሄ ውድድር ደግሞ የስነ ጽሁፍ መጣጥፍና ወግ ያካተተ ነው። አንድ ሰው ሶስት ነገር ነው ይዞ የሚቀርበው፦ ግጥም፣ ወግና ከዛ ደግሞ የራሱን ፈጠራ አለኝ ብሎ የሚያስበው በቃሉ የሸመደደው ግጥም ካለ እንደ ተጨማሪ ይያዝለታል። የመጀመሪያ ዙር ማለት ነው። ሶስቱ ተጨምቆ እንደ አንድ ማርክ ይያዝለታል። ሁለተኛው ዙር ውድድር ላይ ደግሞ ያው እንግዲህ ታዩታላችሁ እንዴት አይነት ውድድር እንደሚሆን እሱ አይነገርም። ቪዲዮን ስለቅላችሁ ሁለተኛው ዙሩና የመጨረሻው ዙር ውድድር ምን እንደሚሆን ታዩታላችሁ። ምናልባት በሶስት ዙር አደርገዋለሁ ብዬ አስባለሁ፣ ተወዳዳሪ ስለሚበዛብኝ እና አንደኛ ለወጣ በጣም ከበድ ያለ ሽልማት ነው። ተሳተፉ። ይሄ ሽልማት ብዙዎቻችሁን ያሳትፋል ብዬ አስባለሁ። አንደኛ ለወጣ 30 ሺህ ብር ነው እና ስፖንሰሩ ደግሞ 30 ሺህ ብር ክፈል ብሎኛል። ሁለተኛ ለወጣ 18 ሺህ ብር ነው። ሶስተኛ ለወጣ 10 ሺህ ብር ነው። እንግዲህ እነዚህ ውድድሮች ይቀጥላሉ። ግን የት ነው የምንወዳደረው? በሰንበት ትምህርት ቤት ነው። አሁን እድሉን የምሰጠው እባክህን መምህር ለሰንበት ትምህርት ቤት እድሉን ስጥ ተብያለሁ። ሰንበት ትምህርት ቤት ውስጥ ብዙ ስነ ጽሁፍ ይካሄዳል። ስለዚህ በቴሌግራም ቁጥር ላይ ባለፈው ግጥም ትልኩበት የነበረው የቴሌግራም ቁጥር አለ አይደለ? እዛ ግቡና ቪዲዮ ላይ የቴሌግራም ቁጥር አስገባላችኋለሁ። አንድ ማስታወቂያ ለቃለሁ። በዛ ቁጥር ሰንበት ትምህርት ቤት አመራሮች፣ ሊቀመንበር ወይም ደግሞ በዛ ፕሮግራም ላይ ያላችሁ የትኛውም አጥቢያ ሰንበት ትምህርት ቤቶች እናንተ ቦታ ላይ መተን ነው ቀጥታ ስርጭት ውድድር የምናደርገው። ይህንን ፍቃድም ይህንንም ውድድርም ወደ እናንተ እንድናመጣ የጠየቃችሁንም እናንተው ስለሆናችሁ እንግዲያውስ ወረቀትን ማስገባት አይጠበቅባችሁም። በሰንበት ትምህርት ቤቱ ማህተም ያለበት ፈቃድ ብቻ ፎቶ አንስታችሁት በቴሌግራም እንድትልኩልን ነው የምንፈልገው። ግዴታ ደብዳቤው ቢሮ ድረስ ባይመጣም ችግር የለውም። ካመጣችሁትም እሰየው ደስ ይለናል። ግን በቴሌግራም ላኩልንና በሁላችሁም በየደረጃ በየሰንበት ትምህርት ቤቱ እየመጣን የግጥም ውድድሩን እናዘጋጃለን። እግዚአብሔር የዛ ሰው ይበለን። የበዓለ 50 ሳምንት ላይ እንገናኝ። በስነ ጽሁፍና በውድድሩ ላይ በግጥሙ ላይ እጅግ በጣም ትልቅ ትኩረት ያደረኩት ለምንድን ነው? የቤተ ክርስቲያናችን ንብረት ነው። ስነ ጽሁፍም ቅኔውም ሁሉም ነገሩም የቤተ ክርስቲያናችን ንብረት ነው። ዳኞች እንዴት ተጨንቀው እንደነበረ ታዩታላችሁ። የዛ ፕሮግራም ዋና ትልቁ ዓላማ ወጣቶች ተሰብስበን የቤተ ክርስቲያናችንን ሕልውና ከስነ ጽሁፍ ጀምሮ እስከ መወያየት የስነ ልቦና ትምህርቶችንም እስከ መነጋገር ድረስ እንድንደርስ የሚጠቅም ስለሆነ ማንኛውም ጥያቄ የተጠያየቅን እየተወያየን መርሃ ግብራችን እናካሄዳለን። ትልቅ ውድድር ነው። ተሳተፉ። ግን አብዛኛውን 80%ቱን ለሰንበት ተማሪዎች ነው እድሉ ይከፈት የተባለው። እስቲ ይሄኛው ዙር ለሰንበት ትምህርት ቤቶች ተከፍቷል። ተሳተፉ። ግን ማንኛውም ሰው መሳተፍ ይችላል። ማንኛውም ሰው ካሸነፈ ምዕመንም አሸንፎ ሰንበት ተማሪዎች ሊወድቁ ይችላሉ። ወይ ሰንበት ተማሪዎች ደግሞ መርሃ ግብሩን በቦታ ላይ ካደረጉልን ሁሉም ሰው ተሳታፊ ሰንበት ተማሪ ከሆነ ውድድሩ በዛው ደብር ለደብርም ሊሆን ይችላል፣ አይታወቅም። እና በርቱ፣ ጠንክሩ፣ እግዚአብሔር ከእናንተ ጋር ይሁን። በመርሃ ግብሩ ላይ የተገኛችሁና ጉባኤን ያስፋፋችሁልኝ እህትና ወንድሞቼ እጅግ በጣም ነው የማመሰግነው። አባቶችም በዛ ቦታ ላይ የተገኛችሁልኝ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። እሁድ እንገናኝ። ሰላም እደሩ። አንድ መዝሙር ጋብዣችሁ እንለያያለን። ጸሎት እናድርግና ወደ መዝሙሩ እንሄዳለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። በጣም ደስ የሚል ውይይት እንደነበረን ተስፋ አደርጋለሁ። ብዙ ትምህርት ተምራችሁበታል። መልካም ቆይታ፣ መልካም ጊዜ ይሆንላችሁ። መልካም ምሽት።
እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እመቤቴ ሆይ እኖራለሁ በቤትሽ፣ እቀኛለሁ ለስምሽ፣ ማረፊያዬ ሆይ የመስቀል ስር ስጦታዬ፣ ጽዮን አምባ ከለላዬ። እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እመቤቴ ሆይ እኖራለሁ በቤትሽ፣ እቀኛለሁ ለስምሽ፣ ማረፊያዬ ሆይ የመስቀል ስር ስጦታዬ፣ ጽዮን አምባ ከለላዬ። ኤልሳቤጥም አምና ለክብርሽ ሰገደች፣ በማኅፀንሽ ውስጥ ጌታዋን እያየች። እኔም እሰግዳለሁ ስግደት ዘበጸጋ፣ ቤቴ ተመላለሽ መንፈሴ እንዲረጋ። እመቤቴ ሆይ እኖራለሁ በቤትሽ፣ እቀኛለሁ ለስምሽ፣ ማረፊያዬ ሆይ የመስቀል ስር ስጦታዬ፣ ጽዮን አምባ ከለላዬ። እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እመቤቴ ሆይ እኖራለሁ በቤትሽ፣ እቀኛለሁ ለስምሽ፣ ማረፊያዬ ሆይ የመስቀል ስር ስጦታዬ፣ ጽዮን አምባ ከለላዬ። ባንቺ ሲዘክሩ እናቶች ከጓዳ፣ በስምሽ አባቶች ሲቀበሉ እንግዳ፣ በረከትን ሰጠሽ ለወዳጆችሽ፣ ለእኔም የሐዘኔን እምባዬን አብሺ። እመቤቴ ሆይ እኖራለሁ በቤትሽ፣ እቀኛለሁ ለስምሽ፣ ማረፊያዬ ሆይ የመስቀል ስር ስጦታዬ፣ ጽዮን አምባ ከለላዬ። እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እመቤቴ ሆይ እኖራለሁ በቤትሽ፣ እቀኛለሁ ለስምሽ፣ ማረፊያዬ ሆይ የመስቀል ስር ስጦታዬ፣ ጽዮን አምባ ከለላዬ። ጸጋሽ የበዛ ነው እጹብ የተባለ፣ መና ነው ምግብሽ እንደ ሰው ያይደለ፣ ወርቅና ሐሩንም ያስማማሽ እመቤት፣ ሥጋዬን ከነፍሴ እባክሽ አስታርቂያት። እመቤቴ ሆይ እኖራለሁ በቤትሽ፣ እቀኛለሁ ለስምሽ፣ ማረፊያዬ ሆይ የመስቀል ስር ስጦታዬ፣ ጽዮን አምባ ከለላዬ።
ኤልሳቤጥም ባመሰገንኩሽ፣ እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እመቤቴ ሆይ እኖራለሁ በቤትሽ፣ እቀኛለሁ ለስምሽ፣ ማረፊያዬ ሆይ የመስቀል ስር ስጦታዬ፣ ጽዮን አምባ ከለላዬ። ይሁንልኝ ብለሽ ጌታን የተቀበልሽ፣ የአዶናይ እናቱ ለመሆን የታደልሽ፣ ስደት እንዲባረክ ተሰደሻልና ዛሬም ቤቴ ያምጣሽ እንዳገኝ ልቦና። እመቤቴ ሆይ እኖራለሁ በቤትሽ፣ እቀኛለሁ ለስምሽ፣ ማረፊያዬ ሆይ የመስቀል ስር ስጦታዬ፣ ጽዮን አምባ ከለላዬ። እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እመቤቴ ሆይ እኖራለሁ በቤትሽ፣ እቀኛለሁ ለስምሽ፣ ማረፊያዬ ሆይ የመስቀል ስር ስጦታዬ፣ ጽዮን አምባ ከለላዬ። እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እመቤቴ ሆይ እኖራለሁ በቤትሽ፣ እቀኛለሁ ለስምሽ፣ ማረፊያዬ ሆይ የመስቀል ስር ስጦታዬ፣ ጽዮን አምባ ከለላዬ። ሰላም እደሩ፣ ሰላም እደሩ። ሰላም እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር መፍራት የመጀመሪያ ጥበብ ነው የሚለው ዩቲዩብ ያለሽ እህት እንኳንም እግዚአብሔር አተረፈሽ። እሳት ፈንድቶብኝ ነበረ፣ በመድኃኔዓለም ቀን ተረፍኩኝ ብለሻል። እንኳንም እግዚአብሔር አተረፈሽ።